የውይይት መነሻ ሰነድ ያቀረቡት የላስካ ከተማ አስተዳደር ከንቲባው ኢንጂነር ፍሬው ፊሻለው በከተማው ማህበረሰብ ተሳትፎና በመንግስት ድጋፍ በርካታ መሰረተ ልማቶች መሰራታቸውን ጠቅሰው፣ ነገር ግን የሚሰሩ መሰረተ ልማቶች ዙሪያ የተደራሽነት ችግር ዋነኛው ተግዳሮት መነሻ የሆነው በከተማው የመሰረተ ልማት ዙሪያ የሚደግፉ ፕሮጀክቶች አለመኖር በመሆኑ ፓርቲው በቀጣይ ትኩረት ሰጥቶ እንዲሰራ ጠይቀዋል። የፈተናዎች መብዛት የለውጥ ጉዟችንን አያስቆመውም በሚል ርዕስ ተጨማሪ የመወያያ ሰነድ ያቀረቡት የባስኬቶ ልዩ ወረዳ የመንግስት ዋና ተጠሪው አቶ ታዘበ ጋሞ በሀገሪቱ የብልጽግና ፓርቲ ርዕዮተ ዓለም ከመጣበት መንገድ ፈተናዎች ባሻገር በልዩ ወረዳው የሚስተዋለውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እይታዎች ችግር ከመቅረፍ አኳያም ባህላዊ እሴቶቻችንና ሃይማኖታዊ እኩልነትን ማክበር ለሀገር እድገት ፋይዳው ከፍተኛ መሆኑን ጠቅሰዋል። የግብርና ምርታማነትን ለማሳደግ የሚሰሩ ስራዎች ደካማ መሆን፣ የምግብ ዋጋ ንረት፣ የኑሮ ውድነት መባባስ መነሻ ከመሆኑ ጋር ተያይዞም ከዘመን ጋር መልኩን እየቀያየረ የሚፈጸመው የተደራጀ ስርቆትና ስር የሰደደ ሌብነትን ለመቅረፍ ፓርቲው በመጀመሪያ ጉባኤ ውይይት ውሳኔዎችን ያስተላለፈ መሆኑን አረጋግጠዋል። ውይይቱን የመሩት የደቡብ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊዋ ወይዘሮ ሰናይት ሰለሞን ፓርቲው ህዝብን በማዳመጥና የተነሱ ሀሳቦችን ግብዓት አድርጎ ከመስራት ረገድ ሀገርን እንደ ሀገር ለማስቀጠል ዋነኛ መሳሪያ መሆኑን፣ ላለፉት ጥቂት ዓመታት በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ሲፈተን በቆየባቸው ጊዜያት የተሻለ ልምድ ያገኘበት መሆኑን ጠቅሰዋል። የልዩ ወረዳ ዋና አስተዳዳሪ የሆኑት አቶ ታመነ ታሜርሶ በበኩላቸው በፓርቲው ጉባኤ የተወሰኑ ውሳኔዎች ዙሪያ፣ በልዩ ወረዳው በሚስተዋለው ሁለንተናዊ ችግሮች ዙሪያ መሰል ውይይቶች በቀጣይ በየደረጃው ከሚገኙ የማህበረሰብ ክፍሎች ጋር የሚደረግ መሆኑን ተናግረዋል። ከውይይቱ ተሳታፊዎች መካከል አቶ ተሾመ ዘለቀ፣ ኮማንደር ቀናው ኮቶና አቶ ብሩክ ብዙነህ በጋራ እንዳነሱት ገቢን አሟጦ መሰብሰብ፣ በትምህርት ዘርፍ እየታየ ያለው የውጤት ማሽቆልቆልና የጥራት ችግር፣ ለረጅም ጊዜ የቆየው የውሃና የመንገድ ችግሮች በዋናነት በማንሳት የማህበረሰብ ሬዲዮ ጣቢያ ግንባታ በጅምር መቅረት፣ በወረዳው በፖለቲካ የታሰሩ አመራሮች ጉዳይ እልባት ያልተገኘበት ጉዳይ ነው ሲሉ በሰፊው አንስተዋል። ወይዘሮ ሰናይት ሰለሞን የተነሱ ችግሮች ቀደም ሲል ክልሉ ባደረገው ጉብኝት መሰል ችግሮች በልዩ ወረዳው የነበሩ መሆኑን ተናግረው፣ ነገር ግን ያልተቀረፉ ችግሮችን ለይቶ ፓርቲው ከሚመለከታቸው ባለድርሻ አካላት ጋር መፍትሄ የሚያበጅላቸው መሆኑን ቃል ገብተዋል።